በራሱ መንገድ ነው ያስቀመጠው። አንቺም የፈለግሽውን መናገር ትችላለሽ ነው የምልሽ። Chance ኡ ያንቺ ነው። Mic on።
እሺ፣ አመሰግናለሁኝ። በመጀመሪያ ሁላችሁንም የምጠይራችሁ ወደ የት ነው ከተባለ ወደ አንዱ አምላክ ነው። ፍጡር ከማምለክ ውጡና አንዱን አምላክ በብቸኝነት ተገዙ። ሊገዙት የሚገባው አንዱና ብቸኛው አላህ ሱብሓነሁ ወተዓላ ነው። ኢየሱስ ክርስቶስ ኢሳ ዓለይሂ ሰላም ብለን እኛ የምንጠራው አምላካችን አላህ ሱብሓነሁ ወተዓላ ሰው ያልነካኝ ሲሆን እንዴት ለእኔ ልጅ ይኖረኛል ባለች ጊዜ መርየም ዓለይሂ ሰላም ነገሩ እንዳልሽ ነው። አላህ የሚሻውን ይፈጥራል ነው ያላት እና ፍጡር ነው የምታመልኩት። እንደዚሁም በዮሐንስ ላይ ማነው ማቴዎስ ላይ ይመስለኛል እና እነሆ ትጸንሳለሽ፣ ወንድ ልጅም ትወልዳለች፣ ልጇን ኢየሱስ ትለዋለች ብሎ ነው ያስቀምጠው። ስለዚህ ኢየሱስ ክርስቶስ ጽንስ ነው፣ ጽንስ ሊመለክ አይገባም። እንደዚሁም ደግሞ በእግዚአብሔርና በሰውም ፊት ያደገ እንደሆነ ምግብ እየበላ የፍጡር ነገር እየበላ በዛ ነገር እየተገነባ ያደገ አካል ነው። ያን ሊመለክ አይገባውም። ሊመለክ የሚገባው እሱን የፈጠረው አንዱና ብቸኛው አምላክ አላህ ሱብሓነሁ ወተዓላ ነው። ኢየሱስ ክርስቶስም ሲያመልከው የነበረው አንዱና ብቸኛው የሆነው አምላክ ነው። ያንም ደግሞ ማነው ሲባል አብ ተብሎ የሚጠራው ነው። አብ ተብሎ የሚጠራውን አምላክ ደግሞ ኢየሱስ ክርስቶስ ፈጣሪ በሚል ተለዋዋጭ ሆኖ ይመጣል። ለምሳሌ ምን ብሏን? አይሁዶቹ ምን ሲላቸው ነበረ? እናንተ አምላካችን የምትሉት ለእኔ አባቴ ነው አለ። እነሱ ደግሞ ያ አምላካችን ብለው የሚጠሩት ደግሞ ፈጣሪያችን ብለው በሚለው ይመጣል። በብሉይ ኪዳን ላይ ፈጣሪ እያሉ የሚጠሩት አምላኬ እያሉ የሚጠሩት ለእነሱ ለእሱ አባቱ እንደሆነ ተናግሮ፣ ስለዚህ ተለዋዋጭ ነው። አባት ሲል ፈጣሪ፣ አድራጊ፣ አስገኚ የሚል ነው እንጂ የሚመጣው ኢየሱስ ክርስቶስ ልክ ከሆድ ወለደው እንደሚባለው ከሆድ እንደወለደው አድርገው ክርስቲያን ወገኖች እንደሚያስቡት አይደለም። ኢየሱስ ክርስቶስ ከሆድ ወለደው ሲሉ ከምን አንጻር ነው ሲባል ከድንግል ማርያም ማህፀን መወለዱ ነው እዚህ ጋር የሚያሳየው ማለት ነው። ስለዚህ ፍጡር ሊመለክ አይገባውም። ነቢያቶች ሁሉ የሰበኩት ምንድን ነው ሲባል አላህን አምልኮ ከጣዖታት ራቁ እያሉ ነው ሲያስተምሩ የነበረው። በኑህ ጊዜ ሰዎች እየተመለኩ በመጡ ጊዜ ነው እንደውም ኑህን ዓለይሂ ሰላም አምላካችን አላህ ሱብሓነሁ ወተዓላ አብሳሪና አስጠንቃቂ አድርጎ የላከው። አብሳሪ ሲሆን በጀነት በገሃነም ደግሞ አስጠንቃቂ ሆኖ መጣ ማለት ነው። ኑ ወደ አንዱ አምላክ አላህን በብቸኝነት አምልኮ ከጣዖታት ራቁ እያሉ ነቢያቶች በአጠቃላይ የተላኩትም ይህንን ስበኩ እያሉ ነው ማለት ነው። በየህዝቡም ሁሉ ውስጥ መልእክተኛ ልኬያለሁ ብሎ አምላካችን አላህ ሱብሓነሁ ወተዓላ እነዚያ መልእክተኞች ምንድን ናቸው? አላህን ተገዙ ከጣዖታት ራቁ የሚልን አስተምሮ ነው እያስተማሩ የነበረው ማለት ነው። ስለዚህ ክርስቲያን ወገኖች ስላሴ የሚል አስተምሮ Bible ላይ የለም። ስላሴ የሚል ቃሉ የለ፣ ጽንሰ ሀሳቡ የለ፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ የለ። ኢየሱስ አምልኩ ብሎ ተናግሮ አያውቅ። ይህንን ፍጡር እንዴት ይመለካል? አሁን እኮ በግድ ነው ወንድማችንን እያመለካችሁብኝ ያላችሁ ማለት ነው። እና ኢየሱስ ክርስቶስ ወንድማችን ነው፣ ሊመለክ አይገባውም። እንደዚሁም ደግሞ ያስተማረው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እያለን ሲያስተምር የነበረው መግደላዊት ማርያም መጥታ አትንኪኝ ነው ያላት። አትንኪኝ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አድርጋለሁና ነው ያለችው። ስለዚህ ኢየሱስ ክርስቶስ የሚያመልከው አምላክ ነበረው። ይህ አምላክ ነው ሊመለክ የሚገባው እንጂ ኢየሱስ ክርስቶስ አምላኪ የሆነው ኢየሱስ ክርስቶስ ይሄ ምንድን ነው ፍጡር የሆነው ለእስራኤላውያን የተላከ መልእክተኛ ሊመለክ አይገባውም። ኢየሱስ ክርስቶስ ምን ብሎ ነው ያስተማረው ሲባል ጌታዬ ጌታችሁ ነው፣ ስለዚህ አምልኩት፣ ይህ ቀጥተኛ መንገድ ነው እያለ ነው በሱረቱል መርየም ላይ ያስተማረው። ስለዚህ ኢየሱስ ክርስቶስ ሊመለክ አይገባውም። በሱረቱል አሊ ኢምራን በግልጽ አስቀምጧል ኢየሱስ ክርስቶስ ፍጡር እንደሆነ ሰው እንደሆነ። እንደዚሁም ደግሞ ህፃኑም ማለት ማነው መጽሐፍ ማነው ነብይም አድርጎኛል መጽሐፍም ሰጥቶኛል እያለ መጽሐፍ እንደተሰጠው ነብይ እንደተሰጠው ነብይነት እንደተሰጠው አስተምሯል ማለት ነው። መጽሐፍ ይዞ ለእስራኤላውያን Bible ም ላይ በተመሳሳይ የሰጠኸኝን ቃል ሰጥቻቸዋለሁ እነርሱም ተቀበሉት አንተም እንደላከኝ አመኑ ነው የሚለው። ስለዚህ ይህ መልእክተኛ ሊመለክ አይገባውም። የኃጢአት ውርስ የሚባል ነገር በ Bible የለም። ያ እንደውም በብሉይ ኪዳን ላይ እግዚአብሔር ምንድን ነው ያለው? ልጅ አባቱን ኃጢአት አይሸከምም። እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችኋል? ልጅ ፍርድን ቅንን ነገር ባደረገ ጊዜ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራናል። ግልጽ ነው። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ስለዚህ የኃጢአት ውርስን ኢየሱስ ክርስቶስ ሊወርስልን መጣ፣ ሊሸከምልን መጣ። ይሄ ስህተት የሆነ አስተምሮ ነው። ለምን ከተባለ እሺ እየጨረስክ ነው። ስለዚህ ሊመለክ የሚገባው አንዱና ብቸኛው አምላክ አላህ ሱብሓነሁ ወተዓላ ነው። ለምንድን ነው ፍጡር የምታመልኩት? አሁን ኃይሉን የምጠይቀው ኢየሱስ ክርስቶስ ፍጡር መሆኑን ያምናል። ለምንድን ነው ፍጡር የምታመልከው? ፍጡር ሊመለክ አይገባውም። ኢየሱስ ክርስቶስ አምላክ ነው ትላለህ፣ ከዛ ተመልሰ ፍጡር ነው እንዴት ተብሎ ነው? ፍጡር ፈጣሪ ነው፣ ፈጣሪ ፍጡር ነው እየተባለ ሊቀላቀል የሚችለው? ፍጡር ፈጣሪ ከተባለ ሲጀመር ፈጣሪ ተብሎ ሊጠራ አይችልም።
ግልጽ ነው። ፍጡር ፈጣሪ ሊሆን አይችልም። አንዱን አምላክ በብቸኝነት ተገዙ። የዓለማት ፈጣሪ፣ የዓለማት አስገኝ፣ ሰማያትና ምድርን ያለ ቢጤ ያስገኘው አንዱና ብቸኛው አላህ ስብሐነ ወተዓላ እንጂ ኢየሱስ ክርስቶስ አይደለም። ግልጽ ነው። እንደውም ፈጣሪያችን እግዚአብሔር እያሉ ሲያመልኩት የነበረው አንዱና ብቸኛው አምላክ ነው። ስለዚህ ይሄንን አምልኩ ነው የምንላቸው ወገኖቻችን። እኔ በጣም ብዙ ጥያቄ ያለኝ ለወገናችን ወይም ደግሞ ለኃይሉ እና ጥያቄን ካስተናገድከኝ ልጠይቅ። በጣም ብዙ ጥያቄ ነው ያለኝ ለአንተ።
ኦይ፣ አሁን ተራ ሌሎቹ ይድረሳቸው። Fair ነው። Alright, mute አርጊ ዛራ። ዛራን ከሰማችኋት ብዙ ነው የምታወራው። ሚጥሚጣ ነች። አንድ እሷ ስታወራ እኔ በጣም ያው በአድናቆትም ነው የምሰማት። ምንድን ነው ደስ የምትለኝ ነገር ለቆመችለት ዓላማ ተዘጋጅታ ነው የምትመጣው። በደንብ ጎበዝ ልጅ ነች። Anyway, ያለችው ይዛ የመጣችውን ሀሳብ እኛ ዓላማዋን ባናምንበትም፣ እኛ በእስልምና አናምንም ሲጀመር፣ ትክክለኛ መንገድ ላይ ናችሁ ብለንም አናምንም። እኛ ትክክለኛ መንገድ ላይ ናቸው ብለን የምናምነው ክርስቲያኖችን ነው። ስለዚህ ቢሆንም ግን አንቺ ለተነሳሽለትና ላመንሽበት ነገር እንዴት organized ሆነሽ